መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር፣ ለየት ያለ ማለት ነው። በጣም ለየት ያለ የሰሎሞን መዝሙር ነው። የዚህ የጥበበኛው ሰው የሰሎሞን መዝሙር ነው። እንግዲህ ይሄ መጽሐፍ 8 ምዕራፎች አሉት። በውስጡ የያዛቸው ይዘቶችን ስናይ በአብዛኛው እንግዳ የሆኑና ለኛም ለመረዳትም የሚያስቸግሩ ነገሮች አሉ በውስጡ ማለት ነው። መኃልየ መኃልይ ዘሰሎሞን በመጽሐፍ ቅዱስ ውስጥ በአብዛኛው ከተረሱት እንዳውም ይባላል፣ ወይም ደግሞ ጥቂት ክርስቲያኖች ከሚያነቡት ወይም ከሚሰብኩት መጻሕፍት አንዱ መኃልየ መኃልይ ዘሰሎሞን ነው ይባላል። ብዙ ሰው አይሰብከውም። ከሰባኪያንም መነሻቸውን መኃልየ አያደርጉትም ብዙ ጊዜ። እንደገናም ደግሞ አንዳንድ ጊዜም ምዕመናንም መኃልየ መኃልይ ዘሰሎሞን መኖሩን እንጂ አያነቡትም። በአብዛኛው ብዙ ነገሩ ግልጽ አይደለም፣ አይገባንም፣ በሚገባን መልኩ የተቀመጠ ነገር አይደለም። ነገር ግን ይዘቱ በጣም ጥልቅ የሆነ፣ ብዙ የተደከመበት፣ በጣም ብዙ በውስጡ የያዘው ነገር እና መልእክቶች እንዳሉ የምናየው መጽሐፍ ነው። ነገር ግን ዘንግተነዋል፣ ብዙ ጊዜ ትኩረት አንሰጠውም ነው። ትኩረት ልንሰጠው ይገባል ለማለት ነው። መኃልየ ዘሰሎሞንን በውስጡ ይዘቱን ቀስ ብለን እናየዋለን፣ ምን እንደያዘና እኛም ከዚህ ምን እንደምንማር በውስጡ ያለውን ነገር እናየዋለን። በመጀመሪያ መኃልየ መኃልይ መጽሐፉ ስያሜው ለምን መኃልየ መኃልይ ተባለ ነው። የመኃልየ መኃልይ ዘሰሎሞን መጽሐፍ ለምን እንዲህ ተባለ ስንል እንግዲህ በአብዛኛው ወደ reference የምንሄደው የምናጣቅሰው አይሁድ ይህንን መጽሐፍ ምን ይሉታል? ከመዝሙራት ሁሉ የሚበልጥ የሰሎሞን መዝሙር ተብሏል። እኛም እንደዛው ያንኑ ተከትለን መኃልየ መኃልይ ብለነዋል ማለት ነው። እንደዛ ብለው ይጠሩታል። ይህ ርዕስ የተገኘው ከመኃልየ መኃልይ ምዕራፍ 1 ከቁጥር 1 ላይ ነው። ምዕራፍ 1 ከቁጥር 1 ላይ ምን ይላል? ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር ይላል። ከመዝሙር ሁሉ የሚበልጥ ብሎታል። ይበልጣል ነው፣ ከሌላው ሁሉ የተሻለ የሚበልጥ ለማለት ነው። ሌሎች መዝሙሮችም አሉ፣ ነገር ግን ይሄ የሚበልጥ ነው። ውስጡ የያዘው ይዘቱ በጣም ረቀቅ ያለና የሚሻል የሚበልጥ ነው። እንግዲህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ጸሐፊው ስንሄድ ጸሐፊው ራሱ ጥበበኛው ሰሎሞን እንደሆነ እናምናለን ማለት ነው። ሌሎቹ አይ ሰሎሞን አልጻፈውም የሚሉ አሉ። ነገር ግን ሰሎሞን ጽፎታል ብለው የምናምነው ለምንድን ነው? በመጽሐፍ ቅዱሱ ላይ በአንደኛ ነገስት ምዕራፍ 4 ከቁጥር 30 32 ላይ የሰሎሞንም ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብና ከግብጽ ጥበብም ሁሉ በለጠ ይልና እርሱም 3000 ምሳሌዎች ተናገረ ይልና መኃልየውም 1005 ነው ይላል። እንግዲህ 1005 መኃልየ የጻፈ ሰው ስለሆነ የሶሎሞን ከዛ ውስጥ መኃልየ መኃልይ የተባለው መኃልየ መኃልይ ዘሰሎሞን የተባለው ተመርጦ ያለው ይሄ ነው ማለት ነው መጽሐፉ። ስለዚህ ጸሐፊው ሶሎሞን ስለመሆኑ ብዙ ጥርጣሬ የለንም። እሱ ነው የጻፈው ነው። የሱ ስራዎች ናቸው እዚህ ውስጥ ያሉት ማለት ነው። መኃልየ መኃልይ ስለተጻፈበት ሁኔታ እንግዲህ አንዳንድ ሰዎች እንዴት ነው የተጻፈው የሚለውን ነገር ሶሎሞን ያፈቀራት ሴት አግኝቶ ስላላገባት ሁኔታ የጻፈው ግጥም ነው። አግኝቷታል፣ አላገባትም፣ ግን ነገር ግን በግጥም መልኩ የተጻፈ ነው ስለዛች ሴት የጻፈው። ሶሎሞን ከሚስቶቹ አንዷን ስላገባበት ሁኔታ አንድ ሌላ ሰው የጻፈው ነው ብለው የሚያምኑ አሉ። እንዲሁም ደግሞ ሌሎቹ ደግሞ ሰሎሞን ወደ ውድቀት ያመሩት ሴቶች እንዴት ባለማስተዋል እንደተከተላቸው ለማሳየት የተጻፈ ነው የሚሉ አሉ። ይሄ ዝም ብሎ ሰዎች አንዳንድ የሚሉትን ነገር ለማንሳት ነው። ወደ ታሪካዊ መሰረቱ እንሂድና ታሪካዊ መሰረቱ እንሂድ። ብዙ ጊዜ የሶሎሞን መጽሐፍ ስለ ወንድ ስለ ሴት ግንኙነት፣ የወንድ ሴት ከሁለቱ የሁለቱ ወይንም ደግሞ ሴቷ ስለ ወንዱ ወንዱ ስለ ሴቷ የተናገረው አስመስሎ የተናገረ መጽሐፍ ነው። ብዙ ጊዜ አንዳንድ ጊዜ እንዳውም በቤተክርስቲያናችን ምንድን ነው የሚባለው፣ ጾር ያልጠፋለት ሰው መኃልየ መኃልይ ዘሰሎሞንም ማንበብ የለበትም የሚሉ አሉ። ጾር ያልጠፋለት ሰው ማለት በቀላሉ ሐሳቡ ተለውጦ ወደ ሌላ የሚሄድ ሰው ለማለት ነው። ይህንን መጽሐፍ ማንበብ የለበትም ብለው የሚናገሩ አንዳንድ አባቶች አሉ። መሰረታዊ የሆነ መጽሐፍ ቅዱስ ውስጥ የተጠቃለለ መጽሐፍ ስለሆነ ከማንበብ ግን የምንታቀብበት ሁኔታ የለም። ማንበብ አታንብቡ የሚል ህግ የለም ማለት ነው። ወደ ታሪካዊ መሰረቱ ስንሄድ ሶሎሞን በዓለም ላይ ከኖሩ ሰዎች ሁሉ የላቀ ጥበበኛ ሰው የነበረ ቢሆንም የራሱ የሆነ ትልቅ ድክመት ነበረው። ሶሎሞን ድክመት ነበረው። በጣም ትልቅ ድክመት ነበረው ሶሎሞን። የሶሎሞን ድክመት 700 ሚስቶች 300 ቁባቶች ነበሩት ይለናል። እንግዲህ መጽሐፍ ቅዱስ ላይ የተጻፈ ነገር ነው። ድካሙ ይሄ ነው። ሶሎሞን በጣም ትልቅ ድካም ነው ይሄ። ጊዜውን በማይሆኑ በጣም ረዥም በሆኑ ነገሮች አጥፍቷል። እነዚህ ሚስቶችም ቁባቶችም የተባሉቱ ለሶሎሞን ማለት ነው ወደ ጣዖት እንዲሄድ አድርገውታል። ከእግዚአብሔር እንዲለይ አድርገውታል። በጣም ብዙ ጉዳት አድርሰውበታል። ለእስራኤል መከፈልም ምክንያት እንደሆኑ ይነገራል። እነዚህ ለእስራኤል ለሁለት መከፈልም መሰረቱ ይሄ ነው፣ ምክንያቱ ይሄ ነው ይባላል። ንጉሱ ሶሎሞን በቀዳማዊ ነገስት ላይ፣ አንደኛ ነገስት ማለት ነው፣ ምዕራፍ 10 ላይ ከቁጥር 23 4 እንዲህ ይላል። ንጉሱ ሶሎሞን በባለጠግነትና ከጥበብ ከምድርም ነገስታት ሁሉ በልጦ ነበር ይላል። በባለጠግነትና በጥበብም ማለት ነው ከምድር ነገስታት ሁሉ በልጦ ነበር። ለምን? እግዚአብሔር ቃል ገብቶለት ስለነበረ ማለት ነው። እግዚአብሔርን ለመነ። እግዚአብሔርን በለመነ ሰዓት ላይ ምን አደርግልህ ዘንድ ትወዳለህ ብሎ እግዚአብሔር ለምኖ ጠይቆት ነበር። እሱም ጥበብና ማስተዋልን ስጠኝ አለው። ይሄን ህዝብ እንድገዛ ጥበብና ማስተዋል ስጠኝ ስለው፣ አይ ጥበብና ማስተዋል ብቻ አይደለም፣ ካንተ በፊት እንዳልተነሳ አድርጌ፣ ካንተ በኋላም እንዳይነሳ አድርጌ፣ ካንተ በላይ ማንም ጥበበኛ ማንም ባለጠጋ እንዳይኖር አድርጌ እሰጥሃለሁ። ባለጠግነትንም ጥበብንም ማለት ነው። አሁን እንደ ሶሎሞን የሚሆን ጥበበኛ በፊትም አልተነሳም፣ በኋላም አልተነሳም፣ ለወደፊትም አይነሳም። እንደ ሶሎሞን አይነት ባለጠጋ በፊትም አልተነሳም፣ በኋላም ከሱ በኋላም አይነሳም። ይሄ የመጽሐፍ ቃል ነው። በጣም ባለጠጋ ነበር፣ በጣም ጥበበኛ ነበር፣ ታዋቂ ነበር ነው። መጽሐፌን ይመሰክርለታል። ምድርም ሁሉ እግዚአብሔር በልቡ ያኖረለትን ጥበቡን ይሰማ ዘንድ የሶሎሞንን ፊት ይመኝ ነበር ነው። ምድር ሁሉ ነው የሶሎሞንን ፊት የሚመኘው። ለዛ ነው ንግስት ሳባ ወደ ሶሎሞን የሄደችው። ለዛ ነው ጥበቡን ፍለጋ ነው የሄደችው። በዚያ ሰዓት ላይ ታዋቂ ከነበሩ መንግስታትና በነበሩ በጣም civilized የሆነ ሀገርና ታዋቂ የሆነ ሀገር ከነበሩት ውስጥ በዚያን ጊዜ ኢትዮጵያ አንዷ ነች። ንግስት ሳባ ከአክሱም ተነስታ ቀጥታ ወደ ሶሎሞን የሄደችው ጥበቡን ለማየት ነው። ከሱ የሚበልጥ ጥበበኛ የለም ስለተባለ እግዚአብሔርም እንደዛ ስላደረገው ማለት ነው። ስለዚህ ጥበቡን ልታይ ሄዳለች። ምድርም ሁሉ እግዚአብሔር በልቡ ያኖረለትን ጥበብ ይሰማ ዘንድ ወደ ሶሎሞን ይሄድ ነበር። አሁን ምን ያክል ታዋቂ ሰው እንደሆነ እንድናየው ነው። ምን ያክል ታዋቂና ታላቅ ሰው እንደሆነ ሶሎሞንን እዚህ ላይ ማየት እንችላለን ማለት ነው። ቀጥሎ ያለውም የመጽሐፍ ቅዱስ ክፍል ላንብብና የሆነውን ነገር ይነግረናል። በዚሁ መጽሐፈ ነገስት ምዕራፍ 11፣ አንደኛ ቀዳማዊ ነገስት 11:1 ላይ ንጉሱም ሶሎሞን ከፈርዖን ልጅ ሌላ በሞዓባውያንና በአሞናውያን በኤዶማውያን በሲዶናውያን በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። እነዚህ ሞዓባውያን፣ አሞናውያን፣ ኤዶማውያን፣ ሲዶናውያን፣ ኬጢያውያን የሚባሉ በሙሉ ለእስራኤል ጠላት ናቸው፣ አህዛብ ናቸው፣ ከእስራኤል ውጪ የሆኑ ናቸው። የራሳቸው ታሪካዊ መሰረት ያላቸው ናቸው። ነገር ግን ከእስራኤል ሕዝብ ጋር ጠላት ስለሆኑ ከነዚህ ሴቶች አታግቡ ተብሏል፣ መጽሐፉ ተናግሯል። ነገር ግን ከነዚህ ሀገር ባሉ ሴቶች ፍቅር ተነደፈ ይላል። እግዚአብሔርም የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድም ልባችሁን በእውነትም ያዘነብላሉና በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋራ ሶሎሞን በፍቅር ተጣበቀ ይላል። ለእርሱም ወይዛዝር የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት ይላል። ሚስቶቹም ልቡን አዘነበሉት ይላል። ልቡን አዘነበሉ፣ ልቡን ወሰዱት ነው። ሶሎሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊትን ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሶሎሞን ልብ እንዲሁ አልነበረም ይላል። እንደ ዳዊት አልነበረም ሶሎሞን ይላል። በዚህ በሴቶች ምክንያት ሶሎሞን ልቡ ተከፈለ። ልቡ መከፈል ብቻ አይደለም፣ እግዚአብሔር ያላዘዘውን አደረገ። እግዚአብሔር ካልወደደው ቦታ ሄዶ አገባ። ከዛ ውጪ ደግሞ ሶሎሞን ምንድነው ያደረገው? ጣዖት አምላኪ ሆነ ማለት ሚስቶቹ ያገባቸው ሴቶቹ ጣዖታቸውን ይዘው ነው የመጡት። የሚያመልኩትን ጣዖት ይዘው መጡ። ያንን ጣዖት ጥለው አልመጡም፣ ይዘው ነው የመጡት። አልለወጣቸውም፣ አላስተማራቸውም። ነገር ግን እነሱን ተከትሎ እነሱ የሚያደርጉትን አብሮ ማድረግ ጀመረ። እንዳው ለዚህ ነው ሶሎሞንን እግዚአብሔር በእድሜው ላይ ምንም እንኳ ታዋቂ ሰው ቢሆንም፣ የዳዊት ቃል ኪዳን ቢኖርም እግዚአብሔር ተቀይሞታል። እንደ አባቱ አልሆነም ማለት። እንደ አባቱ ስላልሆነ እስራኤል ለሁለት የተከፈለው መቼ ነው? በሶሎሞን ልጅ በሮብዓም በሚባለው ጊዜ እስራኤል ለሁለት ተከፍሏል። ለሁለት ስለመከፈሉ ታሪክ ሲመረመር ይሄ አይነት ውድቀቶች ምክንያት ሆነዋል። እስራኤልን የቦረቦሩ ናቸው። እነዚህ ሰሜንና ደቡብ አድርጎ እስራኤልን ለሁለት እንዲከፈሉ አድርጓል። ትልቁ ችግር ምንድነው? የአምልኮ ጉዳይ። አምልኮ ሰው ይከፋፍላል። አምልኮ እግዚአብሔር ከሌላ ነገር ጋር በፍጹም አይቀላቀልም፣ ሊቀላቀል አይችልም። እግዚአብሔርን የሚያመልክ ሰው ከእግዚአብሔር አምልኮ ጋር የሆነ ነገር መደባለቅ ሲሞክር ከእግዚአብሔር ይለያል፣ መለየቱ አይቀርም። እግዚአብሔር የተቀላቀለ ነገር አይፈልግም። እንድናመልከው የሚፈልገው እሱንና እሱን ብቻ ነው። እሱ የሚተካከለው አምላክ የለምና፣ የሚመስለው የለምና እሱን ብቻ እንድናመልከው ነው የሚፈልገው። ስለዚህ ሶሎሞን አሁን በዚህ ህይወት ውስጥ ተነድፏል ማለት ነው። በእነዚህ አይነት ህይወት ውስጥ ተነድፏል፣ በዚህ ህይወት ውስጥ ገብቷል። በዚህ ምክንያት ታሪካዊ መሰረቱን ስናየው፣ የመጽሐፉንም መሰረት ስናየው ከሴቶቹ ጋር የተያያዙ ነገሮችን እናያለን ማለት ነው። ሶሎሞን ከሌሎች ሴቶች ጋራ ያደረጋቸውን ነገሮች መሰረቱ ይሄ ይሆንና መጽሐፉ እንግዲህ መኃልየ መኃልይ ዘሰሎሞን ምንም እንኳ የወንድና የሴት አይነት የፍቅር አይነት አባባል በውስጡ ቢኖርም እንዴት አድርገን ተርጉመን እናነባዋለን የሚለውን ዋናው ጠቃሚና ትልቁ ነገር እሱ ነው ማለት ነው። እንዴት ነው ተርጉመን የምናነበው መኃልየ መኃልይ ዘሰሎሞንን? ልክ ጥሬውን ነው የምናነበው ወይ ዝም ብሎ እንደሚለው ምዕራፍ 1 ከቁጥር 1 ላይ ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር ይልና ሙሽራይቱ ይላል። ስለ ሙሽራይቱ ይናገራል፣ ስለ ሙሽራው ይናገራል። ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለሽ ቆንጆ ነሽ፣ አይኖችሽ እንደ ርግብ አይኖች ናቸው ይላል። ምዕራፍ 1 መጨረሻ አካባቢ ቁጥር 15 ላይ። ሙሽራይቱ ደግሞ አንተ ውዴ ሆይ እንዴት ውብ ነህ፣ እንዴትስ ታምራለህ፣ አልጋችንም እንደ ለምለም ሳር ነው ትላለች ይላል። ሙሽራው ደግሞ የቤታችን ተሸካሚዎች፣ ዝግባዎች፣ የጣራዎች ማዋቀሪያዎች ጥዶች ናቸው ይላል። እንግዲህ ይሄ በሙሽራውና በሙሽሪት መካከል፣ በሴቷና በወንዱ መካከል የተነገረ የፍቅር አይነት ንግግር ነው። እንዴት ነው የምንተረጉመው ነው? ለመተርጎም በቀላሉ ለመረዳት የሚያስቸግር መጽሐፍ ነው ይሄ። ልክ እንደ መጽሐፈ መክብብ በጣም የሚያስቸግር ነው። ስለሚያስቸግር ወጥ የሆነ መንገድ መከተል ያስቸግራል። አሁን ይሄ ነው ለማለት። ነገር ግን ሶስት አይነት አተረጓጎም መንገዶች በቤተክርስቲያን በክርስቲያኖችና በአይሁድ ዘንድ የተለመዱ መንገዶች አሉ። ሌሎች ሶስት አሉ። በእርግጥ እነዚህ ስድስት አይነት አተረጓጎሞች አሉ መጽሐፈ መኃልየ መኃልይ ዘሰሎሞንን ለማወቅ። ሶስቱ ግን ክርስቲያኖች ወይም እምነትን የሚከተሉ አይደሉም። ዝም ብሎ የፍቅር ግንኙነት አስመስለው የሚወስዱ ናቸው። በመንፈሳዊ ሁኔታ የሚወስዱት አይደሉም። ነገር ግን ሶስቱ አይነት መንገዶች ግን መንፈሳዊ ይዘት ያለው አተረጓጎም አለው። እንዴት እንረዳው መጽሐፉን ለማለት አንደኛ ይህ ታሪክ ከሶሎሞንና ከሴቲቱ ፍቅር ጋራ ምንም ግንኙነት የሌለው ተምሳሌታዊ ትርጉም አዘል ነው የሚለው የመጀመሪያው ትርጉም ሲናገሩ፣ ምንም እንኳ ሙሽራይቱ ሙሽራውን ቢጠቅስም ለአይሁድ እግዚአብሔር ሙሽራው ለሆነችው ለእስራኤል ያለውን ፍቅር የሚያሳይ ነው ይላል። እንግዲህ እስራኤልና እግዚአብሔር ልክ እንደ ሙሽራው ሙሽሪት ተጠቅሰዋል በመጽሐፍ ቅዱስ ላይ፣ በብሉይ ኪዳን ላይ። እኔ አጭቼሻለሁ ብሎ እስራኤልን ሲናገር እናያለን እግዚአብሔር። እንደገና ደግሞ ለክርስቲያኖች ክርስቶስ ሙሽራው ለሆነችው ቤተክርስቲያን ያለውን ፍቅር የሚያሳይ ነው። እንግዲህ በታሪክ ውስጥ በጣም የታወቀውና ከፍተኛ ተቀባይነት ያለው አተረጓጎም እንግዲህ ይሄ ነው ተብሎ ነው የሚነገረው። እግዚአብሔር ለቤተክርስቲያን ያለው፣ ክርስቶስ ለቤተክርስቲያን ያለውን ፍቅር በጣም ጥልቅ የሆነ እንደሆነ በአዲስ ኪዳን መጽሐፍ ላይ እናገኛለን። ክርስቶስ ቤተክርስቲያንን እንደወደዳት ባል ሚስትን ይውደድ ይውደድ ብሎ የባልና ሚስት መዋደድ ምሳሌው መሰረቱ ራሱ የክርስቶስ ቤተክርስቲያንን መውደድ እንደሆነ ይነግረናል ማለት ነው። ነገር ግን በአይሁድ ዘንድ ደግሞ እግዚአብሔር ልክ እስራኤልን እንደ ሙሽራ ነው የሚቆጥራት ነበር። እስራኤልን ሙሽራዬ ነው የሚላት፣ እስራኤልን አጭቼሻለሁ ነው የሚላት። ልክ እንደ ባልና ሚስት አይነት አድርጎ ሲናገር እናያለን ማለት ነው። ስለዚህ በዚህ ውስጥ የተጠቀሱ ነገሮች ምንን ለመናገር ነው? ተምሳሌት ነው፣ ምሳሌ ነው እንጂ ወንድና ሴት አድርጎ ሲናገር ያንን ነው የሚጠቅሰው ብለው ይናገራሉ። የመጀመሪያው ሐሳብ ነው። ወደ ሁለተኛው ሐሳብ ስንመጣ ደግሞ ሁለተኛው ለአይሁድ ሶሎሞን የእግዚአብሔር ምሳሌ ነው፣ ሴቲቱ ደግሞ የእስራኤል ተምሳሌት ናት። እንግዲህ በአይሁድ ሶሎሞን ብሎታል። ሶሎሞን ሙሽራ ሙሽሪት ሳይሆን ሶሎሞን የእግዚአብሔር ምሳሌ ሆኖ ሴቲቱ ደግሞ የእስራኤል ምሳሌ ሆናለች ማለት በመሆን በመካከላቸው ያለውን ግንኙነት ያሳያል። እንደገና ደግሞ ለኛ ለክርስቲያኖች ደግሞ ሶሎሞን የክርስቶስ ምሳሌ ሆኖ ሴቲቱ ደግሞ የክርስቶስ ሙሽራ የሆነችው የቤተክርስቲያን ምሳሌ ነች። ያው አንድ ነው፣ ከመጀመሪያው ጋር ብዙ የሚለያይ ነገር የለውም። ነገር ግን ምሳሌ አድርጎ ያቀረበው ሶሎሞንን ነው። የመጀመሪያው ሶሎሞንን ምሳሌ አላደረገም። አጠቃላይ ተምሳሌቱ የተባለው ነገር በቤተክርስቲያንና በክርስቶስ መካከል ነው ያለው በፊቱ። ይሄ ግን ሶሎሞንን እንደ ቤተ መቅደስ፣ ሶሎሞንን እንደ እንትን ቆጥሮታል ማለት ነው። እንደ ክርስቶስ ቆጥሮታል ማለት ነው ሶሎሞንን። ስለዚህም ሁለተኛውን ትርጉም ስናየው ከአንደኛው ጋር ተያያዥነት አለው ማለት ነው። ሶስተኛው ደግሞ ስናየው ሶስተኛው የጋብቻን ክቡርነት፣ በጋብቻ ውስጥ የፍትወተ ስጋ መልካምነትን ያሳያል። አሁን በአብዛኛው በጋብቻ ውስጥ ያሉትን የባልና የሚስትን ነገር እግዚአብሔር የተቀበለውና ያከበረው መሆኑን ያሳያል። ይሄ መጽሐፍ የተጻፈበትን ነገር ሲጠቅስ ማለት ነው። አሁን ሶስተኛው አተረጓጎም ዘይቤ በሶሎሞንና በሴቲቱ መካከል ያለ የፍቅር ታሪክ ልክ የፍቅር ታሪክ ነው። በመጽሐፍ ቅዱስ ውስጥ የተካተቱበትም ምክንያት እግዚአብሔር በጋብቻ ውስጥ በፍትወተ ስጋ ለሚገለጥ ፍቅር አክብሮት እንዳለው ለማሳየት ነው። እግዚአብሔር ወንድና ሴት እርስ በርሳቸው በጥልቅ ፍቅር እንዲዋደዱና አንዱ ሌላውን ደስታ ሙሉ በሙሉ ራሱን ይሰጥ ዘንድ እንደሚፈልግ ያሳያል። እንግዲህ በጋብቻ ውስጥ እንግዲህ የጋብቻን ክቡርነት በጋብቻ ውስጥ ያለውን ነገር የሚያሳይ ነው ይሉታል ሶስተኛው አተረጓጎም ዘይቤ ማለት ነው። እንግዲህ ይህንን ሶስቱንም ስናይ የመጀመሪያዎቹ ሁለቱ በቤተ ክርስቲያንና በክርስቶስ፣ በእግዚአብሔርና በእስራኤል መካከል ያለውን ጥልቅ የሆነ ግንኙነት የሚያሳይ፣ ሶስተኛው ደግሞ የጋብቻን ክቡርነት ይገልጻል ነው። አሁን ይሄንንም ሶስተኛውን ብንወስድም የሚናገረው መጽሐፋዊ የሆነ እግዚአብሔር አምላክ በመጽሐፍ ቅዱስ የተናገራቸው ነገሮች ነው። ምክንያቱም ከመጀመሪያው ከዘፍጥረት 2 ጀምሮ ጋብቻ በጣም ክቡር መሆኑን መጽሐፍ ቅዱስ ላይ በደንብ ተጠቅሷል። የጋብቻን ታላቅነት፣ ክቡርነት፣ መልካምነት እግዚአብሔር የመሰረተው እንደሆነ፣ የእግዚአብሔር ሐሳብ እንደሆነ ተነግሯል። ለዚህ ነው በዘመነ ሐዲስ ኪዳንም ጌታችን ኢየሱስ ክርስቶስ ያንን የጋብቻን ታላቅነት ለማስመስከር በቃና ዘገሊላ ሰርግ ቤት ተገኝቶ ጋብቻን ባርኳል። የመጀመሪያው ተአምሩም በጋብቻ ቤት በሰርግ ቤት እንደሆነ መጽሐፍ ላይ መማር እንችላለን። ከዚህ ውጪ ደግሞ ይሄ ብቻ መሆኑ ብቻ ሳይሆን በዘመነ ሐዋርያትም ይህንን ያስተማሩት። እነ ቅዱስ ጳውሎስ ጋርም ስንመጣ ቤተክርስቲያንንና የክርስቶስን እንዲሁም ደግሞ የባልና ሚስትን ጥልቅ የሆነ ግንኙነት በታላቅ ሁኔታ ገልጸውታል። ስለዚህ ጋብቻ ንጹህ ነው፣ ቅዱስ ነው፣ መኝታውም ንጹህ ነው ብሎ የገለጸው ቅዱስ ጳውሎስ ነው። ስለዚህ በክቡርነቱን ለመግለጽ የተነገረ የተጻፈ ነው ይባላል። የተካተተበትም ምክንያት ያ ነው። እንግዲህ ከዚህ ውጪ ተናግሬ ማለፍ የምፈልገው በቤተክርስቲያናችን ማለት ነው ስለ ድንግልና ሲነሳ የደናግል መመኪያ እመቤታችን ቅድስት ድንግል ማርያም ናት። የደናግል መመኪያ ድንግል ከተነሳ ከሷ የሚበልጥ ምሳሌ ሆኖ ሊቀርብ የሚችል ማንም የለምና በዚህ በመኃልየ መኃልይ መጽሐፍ ላይ እመቤታችን ቅድስት ድንግል ማርያምን የሚያሳዩ ሐሳቦች እንዳሉ አንዳንድ ጊዜ እንጠቀማለን። ከዚህ ወስደን ይሄ እሷን እንደገለጻት ተደርገው የሚነገሩ ሐሳቦች አሉ ማለት ነው። ከዚህ ውስጥ የምንወስዳቸው አሁን ወደ ዝርዝሩ አልገባም። ስለዚህ በአጠቃላይ ይህንን መጽሐፍ እንዴት እንረዳው ከትርጉም አንጻር የሚለውን ቀጥታ ዝም ብለን በዓለማዊ ትርጉም ሳይሆን የምንረዳው እግዚአብሔር ከሰው ልጆች ጋር ባለው ግንኙነት ውስጥ ከተን ያንን ነው መረዳት የሚኖርብን ማለት ነው። ከዛ አንጻር ልናየው ይገባል ማለት ነው። እንግዲህ ተከፋፍሎ ስናየው መጽሐፉን ተከፋፍሎ ስናየው በአጠቃላይ የመኃልየ መኃልይ ዘሰሎሞን እንዳስተዋጽኦ ወይም ደግሞ አከፋፈሉን ስናየው እንግዲህ አንድ በአንድ ማንበብ እንችላለን። እንግዲህ ውስጥ እየገባን አንድ በአንድ እናንብበው። ሴቲቱ ስለወደደችው ንጉስ የፍቅር መዝሙር ማለት ነው። ይሄ ትዘምር ምዕራፍ 1 ከቁጥር 2 እስከ 7 ያለውን ሴቲቱ ስለወደደችው ስለ ንጉሱ የምትናገረው ነው። እንግዲህ ንጉሱ በዚህ ውስጥ እንደ ሰሎሞን ሆኖ ነው የሚቀርበው ማለት ነው። ሌላው ከቁጥር 8 ጀምሮ ደግሞ እስከ ምዕራፍ 2 እስከ ቁጥር 7 ድረስ ያለው ንጉሱ ደግሞ ከሴቲቱ ጋር ይነጋገራል ማለት ነው። ንጉሱ ከሴቲቱ ጋር ሲነጋገር የራሱን መልስ ሲያቀርብ ደግሞ እናያለን። ይሄ ፍቅር አዘል ነው። የፍቅር አዘል የእሱ እሷን መውደዱን እሷ ደግሞ እሱን መውደዷን በመግለጽ የሚነገሩ ነገሮች ናቸው። ልክ በፍቅር መልክ የቀረበ በግጥም መልክ የቀረበ ቢሆንም ከገዛ ከምዕራፍ 2 ከቁጥር 8 እስከ 13 ደግሞ የጸደይ ወቅት መዝሙር ማለት ነው። በጸደይ ወቅት የሚዘመር መዝሙር ይለዋል። ይሄ ምዕራፍ 2 ከቁጥር 8 ላይ ያለውን ስናየው እነሆ የውዴ ድምፅ በተራሮች ላይ እየዘለለ በኮረብቶችም ላይ እየተወረወረ ሲመጣ እሰማለሁ። ውዴ ሚዳቋ ወይም የዋልያ ግልገልም ይመስላል። እነሆ ከቤታችን ግድግዳ ኋላ ቆሟል። በመስኮት ትክ ብሎ ወደ ውስጥ ያያል፣ በፍርግምግሙም እያሾለከ ይመለከታል። ውዴም እንዲህ አለኝ፣ ፍቅሬ ሆይ ተነሺ፣ አንቺ የኔ ቆንጆ ከእኔ ጋራም ነይ። እነሆ ክረምት አለፈ፣ ዝናቡም አባርቶ አበቃ፣ አበቦችም በምድር ላይ ታዩ፣ የዝማሬ ወቅትም ወጥቷል፣ የርግቦችም ድምፅ በምድራችንም ላይ ተሰማ ይላል። ይህንን የምናስታውሰው እመቤታችን ቅድስት ድንግል ማርያም እሷ ከስደት ስትመለስ ጊዜው ደረሰ ተብሎ ለሷ የተዘመረ ዝማሬ እንደሆነ በቤተክርስቲያናችን ከሚዘመሩ ዝማሬዎች አንዱ ነው። ዘመኑ ደረሰ። እንግዲህ ያ የአበባ ጊዜ የጽጌ ዘመን እንደሆነ እናውቃለን። በዛ የጽጌ ዘመኑን ከቁጥር 8 እስከ 13 ስታነቡ የጸደይ ወቅት መዝሙሩን ያቀርብልናል። ጊዜው ማለት ነው። ውዴ ሆይ ነይ፣ ጊዜው መድረሱን ከዛ ከግብፅ ከስደት የምትመለስበት ጊዜ እንደደረሰ የሚገልጹ ነገሮችን በዚህ ውስጥ ሚስጥሩን እናገኛለን። ለዛ ነው እመቤታችን ቅድስት ድንግል ማርያምን የሚገልጹ ሐሳቦች በእኛ ትርጓሜ ደግሞ እናገኛለን ለማለት ነው። አራተኛ ሴቲቱ ፍቅረኛዋን ትፈልጋለች። ስትፈልገው እናያለን። እንግዲህ እነዚህ ሁሉ ተጠቅሰዋል። ብታነቧቸው መልካም ነው። ምዕራፍ 2 ከቁጥር 14 ላይ ስትፈልገው የወደደችውን ስትፈልገው እናያለን። እንደገና ደግሞ የንጉሱ የሰርግን ሂደት ያሳያል። ምዕራፍ 3 ቁጥር 6 እስከ 11 ላይ የንጉሱ የሰርግን ሂደት ያሳያል። ስድስተኛው ላይ ደግሞ ስናይ የሴቲቱ ውበት እንደ አትክልት ስፍራ ነበረ፣ ውበቷም በአትክልት ስፍራ መስሎ ሲናገር እናያለን። ምዕራፍ 4 ላይ ከቁጥር 1 ጀምሮ ውዴ ሆይ እንዴት ውብ ነሽ፣ እንዴትስ ያለሽ ቆንጆ ነሽ ይልና ከመሸፈኛሽ ውስጥ ያሉ አይኖችሽ እንደ ርግብ አይኖች ናቸው። ጠጉርሽም ከገልአድ ተራራ እንደሚወርድ የፍየል መንጋ ነው። ጥርሶችሽም ወዲያ ተሸልተው ከመታጠቢያ እንደወጡ የበግ መንጋ ናቸው ይልና ምሳሌ እያቀረበ የሴቲቱን ውበት መግለጫው ልክ በአትክልት ስፍራ እያስመሰለ ይናገራል። ሰባተኛው ሴቲቱ ስለ ፍቅረኛዋ ስለወደደችው ሰው ያደረገችውን ንግግር ደግሞ ያመለክታል። ምዕራፍ 5 ከቁጥር 2 ጀምሮ፣ ምዕራፍ 5 ከቁጥር 2 እስከ ምዕራፍ 6 ቁጥር 3 ድረስ ያለውን እናገኛለን። ሴቲቱ ስለ ፍቅረኛው የተናገረችው። ስምንተኛው ላይ ሰውየው ማለት ነው ወንዱ ስለ ፍቅረኛው ውበት ያደረገው ንግግርን ያመለክታል። ምዕራፍ 6 ከቁጥር 4 ጀምሮ ድንቅ ነው። በቃ ውስጡ ያለው አገላለጹ በሰው አይምሮ የማይታሰቡ የጥበብ ንግግሮች ናቸው። ለዚህ ነው ከመዝሙር ሁሉ የሚበልጥ መዝሙር ነው መኃልየ ዘሰሎሞን የተባለው፣ ከመዝሙር ሁሉ የሚበልጥ መዝሙር ማለት ነው። ሴቲቱ እና ሰውየው ስለ ፍቅር ያንጸባረቁት ነገር ደግሞ ከምዕራፍ 7 ጀምሮ እስከ መጨረሻው ያለውን ክፍል ይይዝልናል ማለት ነው። እንግዲህ ይሄ በውስጡ ብዙ የፍቅርና የወንድና የሴት የፍቅርና የመልካም የሆኑ አገላለጾችን አንዱ የወደደውን ሰው እንዴት አድርጎ እንደሚገልጸው የሚያሳይ ነው። ከሁሉ በላይ ግን ቅድም ወዳልኩት ሐሳብ ነው የምንሄደው እኛ።